ይህ ታሪክ ምናልባት የሰው ልጅ የጭካኔን ጥግ የሚያሳይና እውነት መሆኑን ሊያጠራጥራችሁ ስለሚችል በኋላም እገልጽላችሁን የባለ ታሪኳን ስም ጎግል ላይ ገብታችሁ በማንበብ ማረጋገጥ ትችላላችሁ። በሀገረ ሜክሲኮ ደቡባዊ ክፍል የርባቡዌና በተባለች ትንሽ መንደር አካባቢ በሚገኘው ሴራ ማድሬ ተራራ ስር ባለው ዋሻ ውስጥ ዓለምን ያስደነገጠ፣ ጆሮን ጭው የሚያደርግ አስደንጋጭ ዜና እንደ አውሮፓውያን አቆጣጠር በ1963 ላይ ተሰማ። ዓለም ሁሉ የሰማውን ማመን አቃተው። እውነት የሰው ልጅ አእምሮውን ካጣ እንደ አውሬ የማያስብ፣ ጨካኝና ርኅራኄ የለሽ እንደሚሆን የሚያስገነዝብ እጅግ አሳዛኝ ክስተት ተፈጸመ። ይህን ጉድ ለእናንተ ከመንገሬ በፊት እንደተለመደው ለዚህ ቻናል አዲስ የሆናችሁ subscribe፣ like እና የደውል ምልክቷን በመጫን ቤተሰብ እንድንሆን ጋበዝኩ። መልካም ጊዜ። ሞቅ ባለው የግንቦት ወር 1963 የ14 ዓመቱ ታዳጊ ሰባስቲያን ጉሬሮ እየተጫወተ ቀኑን አሳልፎ ሊጨላለም አካባቢ ወደ ቤቱ ሊመለስ ሲል ከሰፈሩ ማዶ ከሚገኘው ዋሻ ውስጥ አንድ ለየት ያለ ነገር ያያል። አተኩሮ ሲመለከትም የብርሃን ወገግታ ከዋሻ ውስጥ ሲፈነጥቅና የሰዎች ድምፅ ከርቀት በጆሮው ውልብ ይልበታል። ነገሩን ቀልቡን ይስበውና ወደ ዋሻው ተጠግቶ ምን እንደሆነ ለማጣራት ይሄዳል። ወደ ቦታው ሲቃረብም ያ የሰማው ድምፅ የሰዎች ቢሆንም የንግግር ወይም የዘፈን አለመሆኑን ይረዳል። ግራ ተጋብቶም ወደ ዋሻው አካባቢ ሲደርስ ዕጣንና ኮፓል ሽታ አካባቢውን አውዶታል። ጉሬሮም በከባድ ፍርሃት ውስጥ ቢሆንም የማወቅ ጉጉቱ ወደ ኋላ ሊመልሰው ስላልቻለ በጥንቃቄ ወደ ዋሻው አፍ ቀረበ። አንገቱንም ብቅ አድርጎ ሲመለከት ለማየት በጣም አጸያፊ የሆነ ትዕይንት ጋር ፊት ለፊት ተፋጠጠ። ዋሻው ውስጥ የመንደሩ ነዋሪዎች እርቃናቸውን ሆነው ጾታዊ ግንኙነት እያደረጉና ሌሎቹ ደግሞ በእጃቸው የሚጠጣ ነገር ይዘው አምልኳዊ ስርዓት በሚመስል አይነት ክብ እየዞሩ እርስ በርሳቸው ያወራሉ። ዋሻው ጥግም በትልቅ መሰዊያ ላይ እጅግ በሚያሳዝን ሁኔታ የሰው ፍጡር ታርዶ የደሙ ጠብታዎች በጽዋ መሰል ዕቃ እየተቀዳ ሲጠጣ ተመለከተ። ከመሰዊያው መድረክ ላይ መግዳሊና ሶሊስ የታረደውን ሰው ልብ በደም በተጨማለቀ እጅ ይዛ ከፍ አድርጋ ለታዳሚው ታሳያለች። ይህን ጊዜ ታዳጊው ሴባስቲያን ጉሬሮ ያየውን ማመን አቅቶት በድንጋጤ እንባውን በጉንጮቹ ላይ እያፈሰሰ 24 ኪሎ ሜትር ያለምንም እረፍት በመሮጥ ለመንደራቸው ቅርብ ወደ ሆነው ፖሊስ ጣቢያ ሄዶ ድምፁ እየተቆራረጠ ያየውን ለፖሊስ ይናገር ጀመረ። የፖሊስ መኮንኖቹ ግን በጉሬሮ እየተሳለቁ አንተ ትንሽ ልጅ በምናብ የምታየውን መተህ ለኛ አትንገረን፣ ወደ ቤትህ ሄደህ ተኛ እያሉ ቢያሾፉበትም ጉሬሮ ግን እንባው እየተናነቀው አብረውት ቢሄዱ ቦታውን እንደሚያሳያቸው ይነግራቸዋል። በመጨረሻም የታዳጊውን ሁኔታ ያስተዋለው ኢንስፔክተሩ ሉዊስ ማርቲኔዝ በነጋታው ጉሬሮን ይዞ ወደ ቦታው ያቀናል። ከዚያም ይመለሳሉ ተብለው ቢጠበቁም ሳይመለሱ ቀኑ ይመሻል። ይህን ጊዜ ፖሊስ በሁኔታው ይደናገጥና በነጋታው አካባቢው ከሰፈረው የሜክሲኮ ጦር አባላት ጋር በመሆን ኢንስፔክተሩንና ታዳጊውን ጉሬሮ ለመፈለግ ይወጣሉ። በቦታው ደርሶ አካባቢውን ማሰስ ሲጀምሩ የዋሻው አምላኪዎች ከፖሊስ ጋር ከባድ የተኩስ ልውውጥ ማድረግ ይጀምራሉ። ፖሊስም አጸፋውን እየመለሰ በተደረገ የተኩስ ልውውጥ የሚስጥራዊ ማህበረሰብ መሪ የነበረችው መግደሊና ሶሊስ በቁጥጥር ስር ትውላለች። ሳንቶስና ካይታኖ የተባሉ ምክትሎቿ ግን በተኩሱ ልውውጥ መሃል ይገደላሉ። ለመሆኑ ይህቺ ሴት እንዲህ አይነት ሚስጥራዊ ማህበረሰብ መልምላ በዋሻ ውስጥ ተደብቃ የሰውን ፍጡር መስዋዕት እያደረገች እንዴት ብዙ ተከታይ ልታገኝ ቻለች ያላችሁ እንደሆነ ነገሩ እንዲህ ነው። የሄርናንዴዝ ወንድማማቾች የተባሉት ሳንቶስና ካይታኖ አጭበርባሪና ሌቦች ስለነበሩ የተለያዩ ማጭበርበሮችን ከሰሩ በኋላ ሲታወቅባቸው ሰሜን ምዕራብ ሜክሲኮን ለቀው የድሃ መኖሪያዋን መንደር የርባቡዌናን ለመደበቂያነት መረጡ። እዚያም ከደረሱ በኋላ የአጭበርባሪነት ስራቸውን ቀጥለው ለመንደሩ ነዋሪዎች የጥንቱ ኢንካን አማልክት ነቢያት ነን በማለት የተለያዩ አስማታዊ የሚመስሉ ነገር ግን ቀላል ትሪኮችን በመጠቀም ከፈጣሪ የተሰጠን ኃይል አለን እያሉ የመንደሩን ሕዝብ ቀልብ መግዛት ቻሉ። ቀጥለውም እኛን ከታዘዛችሁ በዚህ መንደር የተደበቀውን ምስጢራዊ ሀብት አምላካችን ስለሚገልጥልን ከድህነት ወጥታችሁ የተንደላቀቀ ኑሮ ትኖራላችሁ እያሉ የሕዝቡን ልብ አሸፈቱ። ማታለያቸውንም ለማጠናከር በካናቢስ የታሸገ የዕጣን ጢስና የእንስሳት መስዋዕት በማድረግ እንግዳ የሆኑ የአምልኮ ስርዓቶችን አስተዋወቁ። ድሆቹ የየርባቡዌና መንደር ነዋሪዎችም የሚከፍሉት ገንዘብ ስላልነበራቸው ለሄርናንዴዝ ወንድማማቾች እንደ ባሪያ ሆነው ማገልገል ጀመሩ። ታዲያ ይህም አልበቃ ብሏቸው ከ14 ዓመት ጀምሮ ያሉትን የመንደሩን ቆነጃጅት ልጃገረዶች አማልክቶች ስለ ጾታዊ ግንኙነት እንድናስተምራቸው አዘውናል በማለትና ወላጆቻቸውን በማሳመን ልጃገረዶቹን እንደፈለጉ ይጫወቱባቸውና በሜክሲኮ ድንበር አካባቢ ለሚሰሩ human trafficker ሴተኛ አዳሪዎች እንዲሆኑ ይሸጧቸው ጀመር። ታዲያ በጊዜ ሂደት አንዳንድ የመንደሩ ነዋሪዎች ያ የተደበቀውን ምስጢራዊ ሀብት እስካሁን ባለማግኘታቸው በሳንቶስና ካይታኖ ላይ ማጉረምረም ሲጀምሩ ሌላ ማምለጫ ዘዴ ቀየሱ። ነዋሪውንም በመሰብሰብ አሁን ጥያቄዎቻቸውን ይዘው ለአማልክቶቻቸው ለማሳወቅ እንደሚሄዱና ሲመለሱ አንዲት ሴት አማልክት ይዘው እንደሚመጡ ይነግሯቸዋል። ከዚያም ወንድማማቾቹ ለጸሎት ወደ ተራራ ከመሄድ ይልቅ ወደ ሞንቴሪ ተጉዘው እነዛን ልጃገረዶች ከሚገዟቸው ደላሎች ጋር በመሆን ከሚሸጧቸው ሴቶች ውስጥ ወደ እነሱ መንደር መምጣት የምትፈልግና እንደ አማልክት ሆና የነዛን ድሃ ነዋሪዎች ቀልብ የምትገዛ ሴት እንዲመለምሉ ይነግሯቸዋል። የዚህ ጊዜ ነው እንግዲህ ማግዳሊና ሶሊስ ለሴት አማልክትነት ስራ ትመጥናለች ተብላ የተመለመለችው። ወደ መንደሩም ስትመጣ የሄርናንዴዝ ወንድማማቾች ልዩ አምልኳዊ ስርዓት በማስመሰል ኃይለኛ ጭስ ህዝቡ በተሰበሰበበት አዳራሽ ውስጥ ለቀቁና ሰው ከሰው ማየት የማይቻልበት ሲሆን ቀስ ብለው ማግዳሊና ሶሊስን በተዘጋጀላት ዙፋን ላይ አስቀመጧት። ከዚያም ጭሱ እየቀነሰ ሲመጣ የመንደሩ ነዋሪዎች በዙፋን ላይ የተቀመጠችውን አማልክት በማየቱ ከሷ ሌላ አማልክት ከየት ሊመጣ እያሉ ሰገዱላት። በብዙ መከራ የኖረችው ማግዳሊና ሶሊስ አሁን በመንደሩ ነዋሪዎች ላይ ሙሉ ስልጣን ያዘች። የምትፈልገውን ካናቢስና ፔዮት የተባሉ አደንዛዥ እጾች እየቀረበላት ልዩ እንክብካቤ እየተሰጣት ስትመጣ የእውነት የአዝቴክ እናት የኮአትሊኮ reincarnation አምላክ እንደሆነች አመነች ይላሉ የታሪኩ አጥኚዎች። በእሷ የግዛት ዘመን በዋሻ ውስጥ ከሚደረግ አምልኮ ጀምሮ እንስሳትን በመስዋዕትነት ማቅረብ፣ ትንሽ ቆይቶም ዘላለማዊ ሕይወት እንዲኖራችሁ በማለት የእንስሳት ደም ታስጠጣቸው ጀመር። በአንድ ወቅትም ሁለት የመንደሩ ነዋሪዎች ከጊዜ ወደ ጊዜ እየጨመረ የመጣውን አዲስ ሃይማኖት መጠራጠር ጀመሩና ከአባልነታቸው መውጣት ፈለጉ። ሶሊስም የማያምኑ በማለት አሳምጻባቸው በመንደሩ ነዋሪዎች ተደብድበው እንዲገደሉ አስደረገች። ከዚያን ጊዜ ጀምሮ የደም ፍትወቷ ከቁጥጥር ውጭ ሆነ። በአምልኮ ስርዓት ውስጥ የሰውን መስዋዕትነት እንደሚጨምር አጥብቃ ተናገረች። እናም ለእሷ የማይታዘዝና የሚጠራጠር ሰው ለአምላካቸው መስዋዕት አድርጋ እንደምታቀርባቸው አስጠነቀቀች። በኋላም አንድ ሁለት እያለች የሰውን ፍጡር መሰዊያ ላይ አጋድማ አንገት ትቀነጥስ ያዘች። ነገር ግን ይህ ብቻ አላረካትም። ከጥንታዊው አዝቴክ አማልክት መስዋዕት አቀራረብ በመኮረጅ መስዋዕት የሚሆነውን ሰው በሕይወት እያለ ልቡን በጩቤ ዘንጥሎ ደም በመጠጣት የሚደረግ አምልኮ አስተዋወቀች። ይህ መስዋዕት በሚደረግበት ጊዜ ነበር እንግዲህ ታዳጊው ሴባስቲያን ጉሬሮ ወደ ዋሻው አፍ ተደብቆ የተመለከተው። ፖሊስና የሜክሲኮ ጦር መንደሩን ከተቆጣጠረ በኋላ ባደረገው አሰሳ የኢንስፔክተር ሉዊስ ማርቲኔዝን እና የሴባስቲያን ጉሬሮ ሬሳ ልባቸው ወጥቶ እርሻ ውስጥ ተጥሎ አገኘ። ሌሎችም 8 ሰዎች እንዲሁ የተገኙ ሲሆን ማንነታቸው ያልታወቀው የሰው አጥንትም በሶሊስ መኖሪያ እርሻ ውስጥ ተገኝቷል። ከዚያም ፖሊስ ማግዳሊና ሶሊስንና ተከታዮቿን ለፍርድ አቅርቦ በተከታዮቿ ላይ 30 ዓመት እስር ሲፈረድባቸው ማግዳሊና ሶሊስም አብረዋት ከሚኖሩ ቤተሰቦቿ ጋር እያንዳንዳቸው 50 ዓመት እስራት ተፈርዶባቸዋል። እንግዲህ ማግዳሊና ሶሊስ እስካሁን ብትኖር በ2013 ትፈታ የነበረ ሲሆን መቼ እንደሞተች የሚያስረዳ የተረጋገጠ መረጃ እስካሁን የለም። ውድ የቻናሌ ቤተሰቦች፣ እንደ ሀገራችን ብሂል ውሃ ሲሄድ እያሳሳቀ ነው እንደሚባለው የመጣውን ሁሉ በሞኝነት ከተቀበልን አሳስቆ ወስዶ ለከፋ አደጋ ማጋለጡ ስለማይቀር ከፈጣሪ እርዳታ ጋር በማስተዋል የምንሰማውንና የምናየውን በጥንቃቄ እንመርምር እላለሁ። ታሪኩ ከተመቻችሁ like በማድረግና በታሪኩ ዙሪያ ያላችሁን አስተያየት comment ላይ ብትጽፉልኝ ደስ ይለኛል። በሌላ ታሪክ እስከምንገናኝ ደህና ሁኑ።